አንድ ግለሰብ ከሚያስፈልጉት አንዱና መሰረታዊ የስነ ልቦና እሴቶች መካከል ዋናው በራስ መተማመን self confidence ነው። ብዙዎቻችን በራስ መተማመን አነስተኛ ወይም ከነጭራሹኑ ባለመኖሩ ያጣናቸው ብዙ ነገሮች አሉ። ምንድን ነው በራስ መተማመን? ምን አይነት ሰው ነው በራስ መተማመን ያለው ሰው? ምን አይነት ሰው ነው በራስ መተማመን የሌለው ሰው? በዛሬው ፕሮግራሜ እነዚህን ሶስት ነገሮች አስቃኛችኋለሁ። አብራችን ቆዩ። ተከታተሉኝ፣ ተከታተሉኝ፣ ተከታተሉኝ። በራስ መተማመን ይኖራችሁ። Hi guys፣ እንኳን ደህና መጣችሁ ወደ YouTube channel። እንኳን ደህና መጣችሁ። ስላየኋችሁ ደስ ብሎኛል። የመጀመሪያ ጊዜዎት ከሆነ በዚህ ቻናል እንኳን ደህና መጡ ወደ ውበት እና ውበት እና ውበት YouTube channel። ሶስቱን ውበቶች ያስረዳውታለሁ። Subscribe ካላደረጉ subscribe አድርጉ። አንደኛ የሚያገኙት ውበት ሜካፕ፣ ሁለተኛው አካላዊ ውበት ጂም፣ ሶስተኛው ደግሞ ውስጣዊ ውበት ላይ more discuss እናደርጋለን። Subscribe ያድርጉ፣ የደውል ምልክቷን ይጫኑ፣ አንድም ነገር miss አያደርጉም። አዎ፣ subscribe ያድርጉ። ሌሎቻችሁ ስላያችሁ በጣም ደስ ብሎኛል። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። በዛሬው ዕለት ከእናንተ ጋር በራስ መተማመን ምንድን ነው? በራስ መተማመን ያለው ሰው ምን አይነት ሰው ነው? የሌለው ሳ ምን ይመስላል የሚለውን እነዚህ ሶስት ነገሮች ለእናንተ ይዤላችሁ መጥቻለሁ። Like አድርጉ፣ share አድርጉ ለሚመለከተው ሰው በጠቅላላ። I think ይሄ ነገር ለሰው ሁሉ ጠቃሚ ነው። So ለሰው የምታውቁት ሰው በጠቅላላ share ብታደርጉ ጥሩ ነው ባይ ነኝ። አመሰግናችኋለሁ። በመጀመሪያ በራስ መተማመን ማለት ምን ማለት ነው? እኔ ከሰው እበልጣለሁ ብሎ ማሰብ፣ ከሰው በውበት ወይ በብር መብለጥ መኖር አይደለም። በራስ መተማመን ብዙ የስነ ልቦና ባለሙያዎች እና ጸሐፊዎች በየራሳቸው የተለያየ አይነት ትርጓሜ ሰጥተውታል። እኔም ከሱ መካከል አንዱን ከሳይኮሎጂ ገጽ የወሰድኩትን page ኡን description ላይ አስቀምጥላችኋለሁ። በራስ መተማመን ማለት በራስ ችሎታ በቂ የሆነ እውቀት እና እምነት ኖሮን ከዚህም በመነሳት ደግሞ በግፊት እና በጫና ውስጥ ስንሆን ጥሩ ውሳኔን መስጠት ነው ይለናል ጎልማን። በጣም ትክክል ነው። አያችሁ፣ ውጤታማ በሆነ መንገድ ነገርን እፈጽማለሁ ብሎ በራስ ላይ እምነት መጣል። ብዙዎቻችን ያለምናቸው፣ የምናስባቸው፣ በህይወታችን ማሳካት የምንፈልጋቸውን ነገሮች ለሰዎች እንነግራለን። የዛኔ አንተ እንደዚህ ልትሆን፣ አንቺ እንደዚህ ልትሆኚ ብለው ይሉናል ማለት ነው። ግን ያንን ህልማችንን ሰው ስላለን አይደለም። ውጤታማ መሆናችንን ማረጋገጥ የምንችለው በራሳችን ላይ እምነት ስንጥል፣ ጥሩ አድርገን በውጤታማ በሆነ መንገድም እንደምንፈጽመው እርግጠኛ ሆነን ስንሰራ ነው። አንድ ጊዜ አልተሳካም፣ በራስ መተማመን ያለው ሰው ተስፋ አይቆርጥም። ሁለተኛ ጊዜ ይሞክራል። አንደኛው plan A ካልተሳካ ሌላ plan A ያዘጋጃል። መቼም ተስፋ አይቆርጥም። በራስ መተማመን ያለው ሰው መገለጫዎቹ፣ አንደኛ፣ ስለ ነገ ሲያስብ መልካም መልካሙ ነው የሚታየው። ሁለተኛ፣ በራስ መተማመን ያለው ሰው ምክንያታዊ በመሆን ምን ይመጣልን ከግምት ውስጥ በማስገባት እና አደጋን በመጋፈጥ ኢላማን ለመምታት የሚታትር ነው። ሶስተኛ፣ በራሱ የሚተማመን ሰው ራሱን በትክክለኛ ደረጃ የሚወድ ነው። በአንጻሩ በራስ መተማመን የሌላቸው ሰዎች መገለጫዎችን ሶስት ዋና ዋና ያልኩትን ያወጣሁትን ልንገራችሁ። አንደኛ፣ የሚሞክረው ነገሮች የሚሳኩለት የማይመስሉት። ሁለተኛ፣ ነገን ሲያስብ መጥፎ መጥፎውን እና ውድቀቱ ቶሎ የሚታየው ሰው። ሶስተኛው እና የመጨረሻው ደግሞ አቅሙን አሟጦ ለመጠቀም የሚፈራ። ለማጠቃለያ በራስ መተማመን አንዱና ወሳኙ መሰረታዊ ነገር ነው። ሰው በሁላችንም ልናሳድገው ይገባል። ሁላችንም በራስ መተማመናችን የቱ ጋር እንዳለ ራሳችንን ልንመረምር ቆም ብለን ልናይ ይገባል ባይ ነኝ። እንደዚህ አይነት ጽሁፎችን የበለጠ እንዳዘጋጅ የምትፈልጉ ከሆነ comment ላይ ጻፉልኝ። እስካሁን subscribe ካላደርጋችሁ oh my God ምን ትጠብቃላችሁ? Subscribe የሚለውን አሁኑኑ ተጫኑ፣ ደውል ምልክቷን ንኩ፣ comment አድርጉልኝ፣ like ም አድርጉኝ። የበለጠ ጥሩ ጥሩ ስራዎችን ለመስራት እነሳሳለሁ። በጣም አድርጌ ወዳችኋለሁ። እስካሁን ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ሰላም ሁኑልኝ። በጣም ወዳችኋለሁ። ቆይ ልሳማችሁ። Bye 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 bye። ወዳችኋለሁ።